ኸይር ብስሚላህ። እኔ እንዳረብሽ ነው እዛ ቁጭ ብዬ ሳይ የነበረው። ትምህርታችሁም ጥያቄያችሁም ማሻአላህ ደስ ይል ነበር። የተነሱት ሀሳቦች አላህ እኛን ሰበብ አድርጎ ሰዎች ጋር እንዲደርሱ ስለሆነ አልሐምዱሊላህ እኛ በጣም ደስተኛ ነን። ምሽት ነው፣ በዚህ ሰዓት ነው የያዝናቸው እና ከዚህ የበለጠ ብዙ ባናቆያቸው የኔ ሀሳብ ነው።
መርሐባ። አንድ ሰው ካለ ብቻ እድል እንስጥና ኒዛም የተሰማህን፣ ቢላል የተሰማችሁን። አረ በለው ምን አሉ መሰላችሁ? አዝማች ምን አሉ መሰላችሁ? መሽቷል፣ ወደ ቤት ብትገቡ ይሻላል አለ ኢሳ። ግድ የለም አሁን ታድሻለሁ፣ ንግግራችሁ ያድሳል። ጀግና እንደዚህ ነው። ጀግና እንደዚህ ነው። በ motive ሲደረግ እንደዚህ ይነሽጣልና አሁን ታድሻለሁ አሉ። ስለዚህ ኒዛምም ቢላልም mic አንሱና በየተራ appreciate ማድረግ የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ ይቻላል። ለበይክ።
አውፈ በሉኝ። እኔ 6 ሳምንት ከነዚህ ልጆች እንቅልፍ አጥቼ ተቀምጫለሁ። ዛሬ እርሶ ይቀመጣሉ፣ ቁጭ ይላሉ እስከ መጨረሻ።
ኢንሻአላህ።
ኢንሻአላህ ሀጂ።
ዛሬ ብቻ ነው እርሶን አስቸገርነው። እኛ በየቀኑ አይደለ ወይ? በሳምንት ውስጥ ሁለት ጊዜ ሐሙስ ሐሙስ፣ ቅዳሜ ቁጭ ብዬ አድሬያለሁ ከነዚህ ልጆች። ዛሬ አንድም ሰው መነቃነቅ የለም። ልጆቼ ሁላችሁም ጋሼ አውፈ በሉኝ።
መርሐባ መርሐባ።
እኔን ነው።
መርሐባ። እኔ እንድናገር ይፈቀድልኝና እድሉን ልጠቀም። አፉ በሉኝ አባባ። ምናልባት
አብሽር።
Size ቁጥር ይሄን ልውሰድ። ምናልባት ከተቻለ ከዚህ በፊት የሚለብሱት የነበረው የጀለብያ የ size ቁጥር ከታወቀ እሱ ብቻ ይበቃኛል። አሁኑኑ ዲዛይን ማድረግ እፈልጋለሁ ልሰራው ያሰብኩትን ከተቻለ የሚለብሱትን ጀለብያ የሚያስታውሱት ከሆነ መርሐባ።
መርሐባ። በውስጥ እልክልሃለሁ። እልክልሃለሁ ኒዛምዬ።
ስለሆነ አለሙዲንን እንትን በልና ከአለሙዲን ጋር ስለሆኑ አለሙዲን ይረዳሃል።
መርሐባ መርሐባ። አለሙዲን ወጥቷል፣ አሁን አይታየኝም አይደል?
አለ፣ ውስጥ ላይ አለ መሰለኝ።
መርሐባ፣ ካለን ስበዋለን። ኒዛም ከጨረሰ ሀሳቡን
ይኸው አለ።
አለ አለሜ። መርሐባ። እሺ፣ ከአለመዲን ጋር ያወራሉ ኒዛምና አለመዲን። ያው አለመዲን የእሳቸውን ልኬት everything ተተኪ ነው አለመዲን። በነገራችን ላይ ሌላኛው አዝማች ማዕረጉን አልሰጠነውም፣ ግን ሌላኛው ተተኪ ስለሆነ
ወደ ወራቤ ለመምጣት አለመዲን ምክንያታችን ነው።
ምክንያታችን ነው። አዎ።
ሳየው ወጣት ነው በአካል ሳገኝ። አንዳንድ ሀሳቦቹ ግን በጣም የሽማግሌ ናቸው።
ጠንካራ ናቸው።
አዎ፣ በጣም የሽማግሌ ሀሳብ ነው የሚያነሳው። አላህ ይጠብቀው።
አሚን አሚን ያ ረብ። ቢላል mic አንሳና ኒዛም ከጨረሰ mic አንሳና ያንተ ሰዓት ነው።
ብስምላ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ
ወአለይኩም ሰላም።
አዝማች አሞላ እኔ ካወቅኳቸው አሁን 18 አመት እየሄደ ነው። አንድ ትዝታ አለን። እሳቸውን አንድ የሚያስታውሳቸውም ነገር ስላለ ነው። በትግል ጊዜ በጣም ደፋር ናቸው። ማንነትን ለመግለጽ የሚሄዱበት ወይም ያን የተጠቀሙትን ቃል ዛሬ ሆኜ ሳስበው በዛሬ በአንዳንድ ሰዎች ሞራል የሚነገር አይደለም። በጣም ጀግንነትን ያሳዩት ነው። ከዛ አንጻር እኔ አንድ ጊዜ ወደ እሳቸው ሄጄ አጋጣሚ ሆኖ private የሆነ ትምህርት ቤት እየተማርኩ ስለ ታሪክ መጽሐፍ ፈልጌ ጠይቃቸዋለሁ። የዛሬ 18 ዓመት ሲጠይቃቸው የእኛ ታሪክ እኮ አልተጻፈም፣ ግን አንተ ልጅ ነህ፣ ተማሩና መጻፍ አለባችሁ የሚል የቤት ስራ ነበር የሰጡኝ ማለት ነው።
ሱብሃነላህ።
ዛሬ እዚህ ጋር ተገናኝተናል። አላህ እድሜያቸውን ያቆያቸው። እንዳሉኝም አንድ መጽሐፍ ጽፌላቸዋለሁ። ብዙ መጽሐፎችን ደግሞ አዘጋጅቻለሁ የእሳቸውም ታሪክ። ሌላ ደግሞ ቅድም አንድ ከላይ አባባ አንድ ንግግር ተናግረዋል። ሰው ይመስለኛል መሐመድ፣ ወንድሜ መሐመድ፣ አንተም በጣም ጀግና ነህ። በብላል ፕሮግራም ስትሰራ ነው የሚያውቅህ፣ የኔ ሞዴሌ ነህ። ግን ፈገግታ ነው፣ ሌሎች ያለቅሳሉ፣ ግን እነሱ ደስተኛ ናቸው። ይሄ ታሪክ ሲተርኩ አለ። ምክንያቱም ከዜሮ ነው ዛሬ እዚህ ያደረሱት። ስለዚህ ቅድም አሁን አለሙዲን ከታች አለ። ብዙ ወጣት የሆኑ ምሁራኖችን፣ ወጣቶችን ለዲን አርበኛ የሆኑ ይሄ ኢትዮጵያ የሙስሊሞችም ሆነ የሀገሩ ኃላፊነት በእኛ ነው የሚጠበቀው የሚሉ ወኔን ሰንቆ ነው ጸንሶን አስቀምጦ ያለፉት። በዛ ላይ ነው የእነሱ ፈገግታ እየታየ ያለው። የሰሩት አሻራ በሰፊው የሚታይ ነው። እኔም በአካል 18 ዓመት ማለት ሌራ አስተዳደር ቢሮ አካባቢ ነው። ከእሳቸው ጋር እስከ ወራቤ መጥቻለሁ። የሚገርመው ነገር መጥቼ በዛ ፕሮግራም ላይ እንደውም አንደኛ ነው ወጣሁት ይመስለኛል። የእሳቸውን team ወክዬ ማለት ነው። ያ ምንድን ነው ለታሪክ ያላቸው ቁርጠኝነትና በታሪክ አለመሰራቱ ያላቸውን ቁጭት። ግን እዚህ ላይ ከሪዳን ሁሴን እና ከአላህ ይራማቸው ከከቢር ሽክሮ እና እሳቸው እኛ የኢማም አህመድ ቅሬት ነው የሚል የሆነ ፖስተር ይዞ የሚንቀሳቀሱት እነሱ ነበሩ። ይሄ ድፍረት ነው። በጣም ደፋር መሆንን ይጠይቃል። ምክንያቱም ለኢማም አህመድ ያለው ግንዛቤ ዛሬም ታዩታላችሁ። በዛን ጊዜ ሌላ የሚጠቀሟቸው ሎጎዎች፣ ህዝብ የሚቀሰቅሱባቸው ይሄ የኋላ የማይደፈር ወይም ሊነገር ቢነገር የሚያጠፋ የሚመስል ታሪኮችን፣ እውነተኛ ታሪኮችን በድፍረት ይናገሩ ነበር። ይሄ እንዴት ነው ይሄ የዚህ መስጠርን በዚህ አጋጣሚ ቢያወሱልን ደስ ይለኛል። ምክንያቱም ጠንከር ያሉ ዛሬ ሊያኮራ ሲወራ ሊያኮራ የሚችል ያ ደግሞ ያ ስነ ልቦና ደግሞ በትላልቅ መድረኮች ሁላ በድፍረት የተናገሩ ማን ከጎን ያለ ሳይሉ ሳይጠራጠሩ በነፃነት ይናገሩት ነበር፣ የመጣ ይምጣ ብሎ ማለት ነው። ስለዚህ እነዚህ አይነት ወኔዎች እንዴት ነበሩ ነው፣ ከማህበረሰቡ የወጡ ናቸው ከቁጭት ጋር ነው የሚለውን ነገር ያዙልኝ፣ ጠይቋቸው።
መርሀባ መርሀባ።
እዚህ ሰምተዋል ጥያቄውን። በዛ ድፍረት በተሞላበት እንኳን ያኔ አሁንም በሚከብድበት እነ ኢማም አሕመድን በባነር ደረጃ ይዘው የነ ኢማም አሕመድ አልጋዚ ልጆች ነን ብሎ መንቀሳቀስን ወኔው እንዲጋባብን ያሰበ ይመስላል ብለን እስኪ የእርስዎን ሀሳብ እንስማ። ማሻአላህ ቆንጆ ጥያቄ ነው ወንድም።
እሺ፣ ያው አላህ እንግዲህ ከይሩን ያናግረንና
አሚን ያ ረብ።
ያለፍንባቸው ሂደቶች ትንሽ ይከብዳሉ። መነሻዎቹም የተለያዩ ነገሮች አሉ። ብሔራዊ ጭቆናና ዲሞክራሲያዊ ጭቆና ነው በስልጤ ማህበረሰብ የነበረበት። የስልጤ ማህበረሰብ ሁለት ጭቆና ነው። ዲሞክራሲያዊ ጭቆና አለበት፣ ብሔራዊ ጭቆና አለበት። ብሔራዊ ጭቆና የራሱን ተወካይ አንድም ጊዜ በኢትዮጵያ መንግስት አስመርጦ አያውቅም። ከሌላ ጋር መጥቶ ይቀመጥለትና ይመረጣል። ይሄ ዲሞክራሲያዊ ጭቆና ነው። የመመረጥ ስልጣን አልነበረው። ከአራተኛ ክፍል በላይ መማር አይችልም። ይሄ ብሔራዊ ጭቆና ነው። በብሔር የተገደበ ነው። ዲሞክራሲያዊ ጭቆና ያው እንግዲህ ዲሞክራሲያዊ ጭቆናው መጋፈጥ የምችለው በትግል ነው። በትግል ነው። ብሔራዊ የተለያዩ ሀገራዊ ሊሆን ይችላል። ሁለት ጭቆናን ስላስተናገድን በእነዚህ ውስጥ አልፎ የሚመጡ የሚኮረኩሩ የሚነኩ ነገሮች አሉ። እነዚህን አንዳንዶቹን መንዘረዝራቸዋለሁ መንዘረዝራቸው አሉ መንዘረዝራቸው።
ወዲጃቸው የሚባሉ
ዋናው ግን ዋናውና ትልቁ እኛ ስንጀምረው ስልጤነት ግንባሬ ላይ አልተለጠፈም፣ የለም። አሁን ውስጣችን ዲን ነው፣ እስልምና ነው። ቋንቋው ታክቲክ ነው። Time ኡ የሰጠን የትግል ስልት ነው ወይም ስትራቴጂ ነው ቋንቋው። ግቡ ግን እስልምና ዲን ነው። ለዚህ ነው አክራሪ ናቸው ሌላ ሌላ ይሉ የነበረው። ምክንያቱም እዚች መካከል ላይ ወጥ የሆነ እስላማዊ አስተሳሰብ ያለው ማህበረሰብ እንዲፈጠር አይፈለግም። ለረጅም ጊዜ ሲቆርጡ ሲጎንዱ ነው የመጡት። ይህ ይታወቃል። እኔ ጉራጌነት አለኝ በዝርያ ጎረቤትን አንድም ቀን ጉራጌ ስልጤን ወጥቶ ጉራጌ አላለው የተባለው ከጫካ ጀምሮ ነው መጣ እስልምናውን በቃ አንድና አንድ ይሄ ነው። ይሄን ማስከበር የሚቻለው እንዴት ነው የሚል ነገር ነበረን በወቅቱ ከጓደኞችም በዚህ ትግል ውስጥ ከተሰማራ ስልጤነት መጥቶስ እናያለን አይደለም፣ እኛ እንሞታለን፣ እንጭረውና እናልፋለን።
በዛ ዘመን እነዚህ ሰዎች ታግሎ ሙቷል ብሎ እንዲያስተላልፍ እንጂ ስልጤነት መጥቶ ስልጣን ይዘን፣ ስልጤነት መጥቶ ደሞዝ አግኝተን፣ ስልጤነት መጥቶ ይሄን ልብስ ለብሰን አልነበረም። እኔ እንደውም አንድ የከፈን ልብስ ነበረኝ። ታች ቆላ አካባቢ ሲሄድ ወባውን ውስጡ ላይ ትገባለህ። ጠዋት ትጠቀልላትና አንዳንዴ አሉ ኡስታዞች እንዲህ እንዲህ የምትለጠፍ እሷም እንዲህ እንዲህ ታደርግ ከኋላ ታመጣና እንዲህ እንዲህ ታደርግና በላይ ላይ ጃኬት ትለብሳለህ። ጃኬቱ ከለራቸው ሁለት አይነት ነው። እንደ አካባቢ እንቀይራለን። ያ ስለሆነ ራሳችን ስለሰጣን አላህ ያገዘን የሚል ነገር አለ። በእኛ አቅም አይደለም በፍጹም። ይሄ ጀሊሉ እዚህ ማህበረሰብ የተሰራው ተንኮል፣ ደባ፣ ሸር ከረጅም ዘመን በኋላ እንደ ኩርድ ነው የሆነው። እኛ የተወሰነ part በሀዲያ ዞን አውራጃ፣ የተወሰነው በጨቦና ጉራጌ፣ የተወሰነው በጉራጌ ከተገናኙ አንድ ከሆኑ አንድ ገበያ ካላቸው ይተዋወቃሉ ተብለን በስልት ነው የተበተንነው። እኛ በስልት ስልታዊ ብተና ተሰርቶብን ለረጅም ዘመን ቆይተን ይሄ ኢህአዴግ ሲመጣ በአጋጣሚ በተከፈተችው ቀዳዳ እሷን እንዳንጠቀም 10 ዓመት አታገለን። በጣም ይገርም። እነ ሱማ እነ ዳሰነች ሁሉ እውቅና ለማረቆ፣ ለቀቤና፣ ለሁሉ ለአራብ እውቅና ሲሰጠው ይህን ያክል ዞን የሚወጣው ህዝብ እውቅና ተከለከለ። ከጎረቤቱ ሊያጋጩ ሰሩበት። ይህን እናውቀዋለን። ዲዛይኑ የት ጋር እንደተሰራ ከጫካ ጀምሮ ነው። ዋናውና ትልቁ ነገር እኛ የታገልነው ለዲኑ ለእስልምና ነው።
ሹክራን።
እንትና ማን ናቸው? ሸዘይኖ ሄዱ ልናወያያቸው አንድ ቀን እንግድነት መተናል። ለምን አሉ። ኧረ ስልጤ እኮ እንዲህ ነው ራሱን የቻለ ነው አልናቸው። እንዴት ምን አለ ዝም ብላችሁ አተው? አይ እኛ አረፋ ነው የምናከብረው፣ ቁርአን ነው፣ ኢድ ነው የምናከብረው። እሱም የኛ መሪዎቹ መሪ ሆኖ ካልተቀመጡልን ይህን ማክበር አንችል። አይ በቃ ውጭ ሊሄድ ነበር ይቅር ይቅር አንጥፉልኝ ያሉና የአየር ጉዟቸውን አስቆሙና አሳደሩ። እንደው የደዋ አመጋገብ የደዋ ስርዓት ተምሬ አንድ ቀን ወጥቻለሁ። ሸዘኝ እና ዋናው ይሄንን ነው መውሰድ ያለብን።
ዲንን ለማስቀጠል ነው ያን የነበረው ትግል።
ይሄ ነው። ስጋት አለኝ፣ ስጋት አለኝ። ከፈቀዳችሁልኝ ወደ ስጋቱ እመጣለሁ። ይቻላል? Okay። ስጋቴ ምንድን ነው? የሚገርመው ጠንካራ ጓዶች ታጋዮች አሉ። እንሴኖ ከእንሴኖ ጦራ ዳሎቻ በረመዳን በአንድ ቀን ሂደናል በእግር። ከወልባራግ በአንድ ቀን አላባ ገብተናል። አላባ ምክንያቱም በደመቅ ያድርገን ዓለም ገበያ የተወሰነ ሰርተን ማዞሪያ እንገባለን፣ ማዞሪያ እንሰራለን። ማታ እዛ በእግር ነው የምንገባው። አሁን እሱን ሳስብና ያኔ አባቶች ትምህርትም ይቅርብን፣ ሃይማኖታችን አንቀይርም፣ ተቸግረንም ቢሆን እየነገድንም እየለፋንም ግብር እየሰጣንም ዝቅተኛውን ስራ ጉቦ ከ1 እስከ 4 ለመክፈል ጉቦም ሰጥተን ብሎ ዘግቶ ይዞ ለአረፋ ለሌለው እያበሉ በአመቱ እንዲደርስ እየተደረገ የተቸገረው እየገነቡ እየሰበሰቡ ቤተሰብ ከቻለ ቤተሰብ ካልሆነ ጎሳው ሰብስቦ ይዞ አንድም ለማኝ ሳይወጣብን የኖሩ አባቶቻችን ይሄ አድርጎ አሳልፎ አምጥቶናል። አሁን ወደ ዘመናዊነት ስንመጣ ከተማ መስርተናል። ከተማ ለሁሉ ነገር የተጋለጠ ነው። ለሁሉ ነገር እድል ይሰጣል። ይሄ ግድ ነው፣ ሂደት ነው። ግን በዚህ ውስጥ ይህ ማህበረሰብ አሁን ያለው ኃይል ወጣቱን እንዴት አድርጎ ያልፈዋል? ሰብሰብ አድርጎ የተቸገረውን የታመመውን፣ ምክንያቱም ሲታመም የሚያሳክም ሌላ አካል መጥተዋል። አሁን ሲራብ ዱቄት የሚሰጥ ሌላ መጥተዋል። የሚያግዝ መጥተዋል። እኔ እዚህ ጋር እንዴት አድርገ ነው ይህን ቀዳዳ ዘግተነው እናሻግረዋለን በነበረበት የሚል ውስጤ ያለ ጥያቄ ስላለ ይህን በዚሁ አጋጣሚ ሁላችንም ወስደነው ተቻለ መጠን ብንሰራበት የሚል ቅድም መልእክት ያላችሁ ይሄ ነው። ሌላው መልእክት አይደለም። ይሄ
ሹክረን። ስማርት KYC አለምዲን ገብተሃል? ግን ስማርትን እናስቀድመውና የማጠቃለያ ሀሳብ ትሰጠናለህ በወራቤ ጉዳይ። ስማርት አለ? ስማርት።
አለው አለው።
መርሃባ፣ mic አንሳና ሀሳብን ቀጥል። Appreciation ካለ፣ ጥያቄም ካለ፣ ጥያቄ ባናበዛባቸው በጣም ደስ ይለኛል።
ችግር የለውም።
ቀጥል ሀሳብ።
እናንተ ካልደከማችሁ ነው።
እሺ መርሐባ። እኔ ብዙ ጥያቄ አላበዛም። መጀመሪያ ማሜ በዚህ ፕሮግራም ላይ ስላገኘው፣ ያው ማሜን ሁላችሁ የምታውቁት ነው። ማሜ ማለት ሀገር ህዝብ ነው ማሜ፣ እና በዚህ መድረክ ላይ ስላየው በጣም ደስ ብሎኛል፣ እና እንደዚህ አይነት መድረኮች ቢቀጥሉ በጣም ደስ ይላል። ጋሽንም ደግሞ ሁሌ በተደጋጋሚ ያው እንደዚህ አይነት መድረኮች እየተዘጋጁ እንደዚህ ታሪኮቹን ብናቅ፣ በተለይ አዲሱ ትውልድ አሁን ያለው generation ታሪክን አያውቅም ማለት ነው፣ እና ታሪኩን እንዲያውቅ መድረኮች ቢዘጋጁ በጣም አሪፍ ነው እላለሁ ማሜ። ሌላው ጥያቄ ለወንድሜ ኢሳም ሀበሻ ነው። ኢሳም አሁን የያዘው ፕሮጀክት በጣም ትልቅ ፕሮጀክት ነው፣ ዓለም አቀፍ ፕሮጀክት ነው፣ እና ለዚህ ፕሮጀክት መነሻ የሆነ ምንድን ነው ማለት ምንድን ነው ያነሳሳ ይህን እንድትሰራ፣ ይህን ፕሮጀክት መነሻ አድርገህ? ማለት ይህ ፕሮጀክት የሙስሊሙ የመላው የሙስሊም ያው ዓለም ላይ ያለው በተለይ ከረሱል ሰለላሁ ዐለይሂ ወሰለም አመጣጥ ጋር ጀምሮ ተያይዞ ያለ ስለሆነ ዋና መነሻ ምንድን ነበረ የሚለውን ጥያቄ ነው ማንሳት የምፈልገው። ማሜ አመሰግናለሁ።
ማሻአላህ፣ እኔ ስማርት ሲል መጀመሪያ አላወኩትም ነበርና ስማርት በጣም በርካታ የበጎ እንቅስቃሴዎች ላይ የሚሳተፍ፣ social media ም እንዳውቅ ያደረገኝ አንዱ እሱ ነው። እኔ social media ላይ ብዙ participate አላደረግም፣ ግን አንድ የጋራ ማህበር አለን። ደስ ብሎኛል ስላገኘው፣ ሹክረን። Okay፣ ዛሬ ቀናችን ነው፣ ይጠየቁልን አይጠየቁ አትበል አሉ እዚህ ያሉ ቤተሰቦች፣ እና መጠየቅ መብታችሁ ነው። እኔ አሁን አልከለክልም። KYC KYC።
Okay፣ ቢስሚላህ፣ ሰላሙ አለይኩም።
ወአለይኩም ሰላም።
ትልቅ ፕሮግራም ነው። በተለይ ትልቅ አባታችን ታጋይ አዝማች ጫሞላ መሀላችን ገብተው የተናገሩት ንግግር ትልቅ ትምህርት የወሰድኩበት ነው። እሳቸው ዛሬ ታድሻለሁ አሉ እና እኔ ሁሌ የእሳቸውን ንግግር ሳዳምጥ እንደ አዲስ እታደሳለሁ እና በጣም አንዱ ትልቁ ነገር በተለይ ለእኛ በሙስሊሞች ታሪክ ላይ አዲሱ ትውልድ ያለበትን ጫና ይዞ ታሪኩን በማወቅ ታሪክን ለቀጣይ ትውልድ በማስተላለፍ ላይ በጣም ብዙ ስራዎች ይጠብቁናል እና አንድ ጥያቄ መጠየቅ ፈልጋለሁ። አዝማችን እንደሳቸው አይነት normally ወኔ ብቻ ሳይሆን ፖለቲካውን፣ ታሪክን፣ የሀገሪቷን ነባራዊ ሁኔታ ግንዛቤ ውስጥ አስገብቶ ያለውን ማህበረሰብ እሴቱን፣ ታሪኩን እንዲያውቅ ለአዲሱ ትውልድ እንዴት ነው መንቀሳቀስ ያለበት፣ እንዴትስ ነው ትግሉን ማስቀጠል ያለበት የሚለውን ጥያቄ በተለይ እሳቸው አንድ ለወጣቱ ትውልድ ቢያስተላልፉልኝ ብዬ አስባለሁ እና ሁላችሁንም በጣም ነው የማመሰግነው። ትልቅ ፕሮጀክት ነው። አላህ ይጠብቃችሁ። በጣም ደስተኛ ነኝ ዛሬ እዚህ በመሀላችሁ በመገኘቴ። አመሰግናለሁ።
ሹክረን በጣም። እኛም በጣም ደስተኛ ነን አንተን ወንድም በማግኘት። አዳዲስ ሰዎች ዛሬ ተቀላቅለዋል። አዳዲስ ሰዎችን እንዲቀላቀሉ ያደረጋችሁ እነ ጀበርቲን እና ለመዲንን ሁሉ፣ በተለይ ከዚህ ከወራቤ ከስልጤ ማህበረሰብ እርስዎ የጀመሩትን ነገር ሌላው እንዲቀጥል ለማድረግ ከስር ከስር የሚከታተል በጣም በርካታ ወጣቶች አፍርተዋል እና ከስር ከስር እየተከተለ የእርስዎን ንግግሮች ሲያቀርብ ያየሁት አለምዲን ላይ ብዙ interview ዎችን አይቻለሁና አለምዲን mic አንሳና እስቲ ያንተንም ሀሳብ እናይና ከአዝማች ጋር የመጨረሻ ምላሻቸውን መልእክታቸውን እንሰማና እስማኤል ደግሞ ከበድ ያለ ጥያቄ ተጠይቋል። እሱን እንመልስና ልክ አላህ 7 ሰዓት ሆኗል።
ዘግይተን የጀመርነው ዑዙር ስጥ። እሺ።
እሺ፣ ዳይሬክተራችንም
ዳይሬክተራችን ራሱ እኔ ጥያቄ አለኝ።
እንደዚህ አንገት እንደዚህ እሺ።
ለምን ዘግይቶ ጀመረ?
እሺ፣ so አለም ያለ
አለሁ።
መርሃባ፣ ጀምር።
ያው ቅድም እንዳልኩ ፊት ለፊት screen ላይ ያላችሁት የተመረጡ እንግዶች ካለን ጊዜም አኳያ ካለው ገለጻም አኳያ ውስን ሰዎች ቢሆኑም ከጀርባ በርከት ያለ crew ነው የነበረው። የወታደሩን ልብስ ለብሰው የቆሙትን ልጆች፣ ቡና እያፈሉ የነበሩ እህቶች፣ ምግብ እያዘጋጁ የነበሩ ወንድሞች፣ እነሱን እያደረስን ወደ ቤታቸው እያስገባን የነበረበት ሁኔታ ነው ያለው። እና በእርግጥ ብዙ ለማውራት አልነበረም የተዘጋጀሁት፣ የእናንተን ሁኔታዎችን ማመቻቸት ነበር። እንዳልከው አዝማች ሲገለጡ በጣም የሚነበቡ ትልቅ መጽሐፍ ናቸው። እና አንዴ ምን አሉ መሰለክ፣ ብዙ ጊዜ እንገናኛለን፣ እንዘያየራለን፣ ዘይራቸዋለሁ፣ ይመጣሉ። እሳቸውም ዶሮ የሆነች ዶሮ አለች እሳቸው ግቢ ላይ እና የአበሻ ዶሮ ታውቃላችሁ ሁላችሁ፣ እንቁላሏን በአግባቡ ትጥላለች። ቦታዋን ጠብቃ ነው የምጥለው፣ የተዘጋጀላት ወይም ያላመዷት ቦታ። እንቁላሉ ሲሰበሰብ ወይ ደግሞ እንትን ስትል ጊዜዋ ሲደርስ ትታቀፋለች፣ ጫጩቷን ትፈለፍላለች። ጫጩቷን ደግሞ ከእንትን ከዱር ድመት ከጭልፊት ምናምን ጠብቃ ታሳድጋለች። ይሄ የሀበሻ ዶሮ ባህሪ ነው። እና ከቅርብ ጊዜ ጀምሮ ደግሞ እነዚህ የፈረንጅ ዶሮ የሚባሉት አይነት መጡና እሷ ዶሮ ናት ያለችው እሳቸው ጎረቤት። እቺን ዶሮ አየሃት ወይ ምናምን አሉኝ። አዎ አየኋት። ምንድን ነው አልኳቸው። እንቁላልም ስትል እንቁላሏን መጣል ስትፈልግ ስትል እየሄደች ነው የምጥለው። መንገድ ላይ ትጥሏለች። አስፋልትም ላይ ኮብልስቶንም ላይ ጫጩትም እንትን ታቅፋም አትፈለፍልም። በግድ በታቅፋ ስትፈለፍል እንኳን ከዱር ድመቶች ከጭልፊቶች ምናምን አትከላከለውም ጫጩቷን። እነዚህ ነገሮች እኔ ታዝቤባታለሁኝ። ይሄ ማለት እኛ ማህበረሰብ ላይ የነበረው identity crisis ነው። አሁንም ትውልዱ ባህሉ ላይ፣ እምነቱ ላይ፣ ወጉ ላይ፣ ስርዓቱ ላይ የማይሰራ ከሆነ እንደዚህ አይነት የማንነት ቀውስ ውስጥ ነው የሚገባው። እንቁላሉን የሚጠቅመውን እንቁላሉን ዶሮ እንግዲህ እንቁላል መጣል ነው ተግባሯ። እንቁላሉን በየሜዳው በየምናምኑ ምጥል ከሆነ፣ ልጆቿን በአግባቡ ማታሳድግ ከሆነ የማንነት ቀውስ ገጥሟታል ወይ ጤነኛ አይደለም ነው የሚባለው በሰው ወደ ሰው ስንመስለው። እና ያንን ምሳሌ የነገሩኝ ሁሌ ትዝ ይለኛል። ሰው ባገኘውም ቁጥር መሰል ሀሳቦች በተነሱ ቁጥር እንደ ምሳሌ ያነሷለሁ እና የሚገራርሙ ትልልቅ ነገሮችን ማንሳት ይቻላል። ያነሳሉ፣ ሀሳቦች አሏቸው። ከዚህ ባሻገር እኔ ለማለት የፈለግኩት እናንተ ይሄ crew ይዞት የመጣው እየተንቀሳቀሰበት ያለው የአርዱ ሲድገር የእውነት ምድር የተባለቿን ምድር የሀበሻን ምድር የዘነጋ ነው። እኛ ዘንግተናት ነው ዓለምም እንዲዘነጋት የሆነውና ይሄ ትልቅ alarm ነው። እናንተ ያስጨዋችሁት alarm መስማት የምንችል ከሆነ ትልቅ alarm ነው። እንዳያችሁት ከሆነ ከዚህ ታሪክ ጋር የሚቆራኝ በርካታ ነገር አለ ስልጤ ማህበረሰብ ውስጥ ከዲኑን ከመጠበቅ፣ ከማስፋፋት፣ ከታማኝነት። ቅድም ዶክተር ሲያነሳው የነበረው ጊስቲቻዎች ነበሩ ምናምን ብሎ ሲነግራችሁ ነበር። የስልጤ ጊስቶች፣ አምስቱ ጊስቲቻ ጽድቅ የሆኑ እናቶች ማለት ነው። እነዛ ጽድቅ እናቶች የሀቅ ሰው ስለነበሩ፣ የእውነት ሰው ስለነበሩ ወታደር ወንድሞቻቸውን ባልተቤቶቻቸውን ፍለጋ ነው እዚህ ምድር ድረስ የመጡት። ብዙ ኪሎ ሜትሮችን አቋርጠው መጥተውም ዝም አላሉ። እያንዳንዳቸው በየስማቸው የሚጠሩ መስጊዶች አሏቸው። የጊስቲ ጣይረት መስጊድ፣ የጊስቲ ሸምሲያ መስጊድ፣ የጊስቲ ትከሌ ምናምን የሚባሉ ነገሮች አሏቸው። ያ መለኮታዊ ነገርም አለው። የእውነት ሰዎች መሆናቸውንም እዚህ ምድር ላይ ያስመሰከሩበት አንዱ ተሞክሮ ነው። የነ ሀጂ አልዬን፣ የሸህ መልጋጌሎን፣ የሌሎቹንም የሸህ ነስረላን ሌሎቹንም ነገዶች ወይም የማህበረሰቡን አባቶች ስናይ ያንን እውነት ያንን ቃል ነው ያጸኑት። በነገራችን ላይ አርዱስ ሲድቅ የሚለውን ቃል ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት የወጣ ቃል ነው። የእሳቸው ንግግር ከአላህ ከመሆኑ ከራሳቸው አይደለም የሚናገሩት፣ የአላህ ነው። ከአላህ የሆነን ነገር ነው የተናገሩት እና የአላህም እንትን ነው ቃል ነው። እምነቱን የጣለብን ነው። በዛ በነበረው ንጉስ አላህ ያሳደረው እምነት ነው። የነበረውን እውነት ነው የነገረን እና ያን ነገር ምን ያህል እኛስ ማቆየት እንችላለን? ታሪካችንን ምን ያህል ማሳደግና መጠበቅ እንዲሁም ለሌላው ዓለም ማስተዋወቅ እንችላለን? የዚህ ታሪክ ተዋናዮች ሌላ ሰው አይደለም እኮ። ለምንድን ነው ሌላ ሰው የምንጠብቀው? እኛው ነን። ከኛው ከሀበሾች መካከል ደግሞ አንዱ ተዋናይ ይሄ የስልጤ ማህበረሰብ ነው እና ይሄ ክሩ እዚህ በመምጣቱም በእርግጥ ቅድም ኢሳምም መሐመድም እንዳላችሁት ያን ያህል ብዙ ነገር ብዬ አይደለም። የሆነ ቀን ላይ live ገብተን አንዳንድ ነገሮችን አነሳንና ነው በዛ የተነሳ ለመምጣትም የተነሳሳችሁት። ትልቅ መነሳሳት ነው እናንተም ጋር የነበረው። ዞን መስተዳደር፣ የዞን ባህል ቱሪዝም፣ ከተማ አስተዳደሩም እናንተ እንድትመጡ ያደረጉት ነገር፣ አሁን ያደረጉትም አቀባበል እጅግ ደስ የሚያሰኝ ነው። በኢትዮጵያ በትልቅነቱ በትልቁ ሙዚየም ውስጥ ነው የምትገኙት። በኢትዮጵያ ሁለተኛ ደረጃ ይመስለኛል እንዲህ ባህልና ታሪክ ቅርሶችን ሰብስቦ የያዘ ሙዚየም። እዚህ ሙዚየም ውስጥ እንኳን ብዙ የምታያቸው ነገሮች አሉ። አርዱ ሲድቅን ለማጽናት፣ እቺን የእውነት ምድር ለማጽናት፣ ሀቅን ለማጽናት የተንቀሳቀሱባቸው ጫማዎች፣ ሉህ ያስተማሩባቸው መጽሐፍት፣ ወንበሮች ቁጭ ያሉ፣ አሁን አዝማች ቁጭ ያሉበት የገራዶች የኢማሞች ወንበር ነው። እናንተም ቁጭ ያላችሁበት የምክትል ገራዶች፣ የወለብ ገራድ፣ የጋዝ ገራድ፣ የአዝማች የሚባሉት ነው። እነዚህ ሁሉ ታሪክ አላቸው እና መምጣታችሁ ትልቅ አስተዋጽኦ አለው። መላው የስልጤ ማህበረሰብም ከጎናችሁ ሆኖ ይህንን ትልቅ ዓላማ ታሪኩን በማውሳት ልክ እንደ አዝማች እንደ ዶክተር ያሉ የታሪክ አዋቂዎች ታሪኩን እንዲነግሯችሁ፣ የሚጎበኙ ነገሮችን እንድትጎበኙ በማድረግ፣ እኛ ወጣቶች ማህበራዊ ሚዲያ ላይ ያለን ሰዎች ደግሞ ማገዝ የምንችለውን ነገር በሙሉ እያገዝን፣ መረጃውን መልእክቱን እያዳረስን ከጎናችሁ ሆነን ይህንን ፕሮጀክት እውን እንዲሆን ቃል ብንገባ ደስ ይለኛል። በበኩሌ ቃል ገብቼ ነው ይህንን ክሩ ተቀላቅዬ እስካሁንም እያገዝኩ ያለሁት እና ማናችሁም ይሄ ጀማ ማንም የእኛ ማህበረሰብ ያሳፍረናልም ብዬ አላስብም። በዛ ልክ ብንሄድበት የተሻለ ነው። ቀጣይ ቆይታችሁ ወራቤ ላይ ያው የምትጎበኟቸው ቦታዎች ይኖራሉ። ወራቤ ምን ትመስላለች፣ ትላንት እንዴት ነበረች የሚሉትን ነገሮች፣ የቱሪስት መስህቦቻችንን፣ ድንቅ ድንቅ የሚጎበኙ ቦታዎቻችንን የምትጎበኙበት ሁኔታ ይኖራል። በዚህም የዞኑም የመንግስትም አካላት ግለሰቦችም ወጣቱም እስካሁን እንደነበረው ሁሉ ከዚህ በተሻለ ሁኔታ ከጎናችሁ ሆኖ እንደሚያስጎበኝም ጥሩ የሆነ እንክብካቤም ማሜ እንግዲህ አላሳፍርናችሁም በእንክብካቤው ራስን
ምንም ጥርጥር
ነገር ካለ ትነግሩናላችሁ። ከጎናችሁ በመሆን ቆንጆ ቆይታ አድርጋችሁ የማይረሳ ትዝታ ይዛችሁ ቦገሬት የመጣሙክ ቦገሬት ትትክነ ብሎም ስለ ሰላም ስልጤ አብዝቶ ይሰብካል ብሏል። በሰላም እንደመጣችሁ በሰላም እስክትመለሱ ማህበረሰቡ ያወቁ ሰዎች፣ የእናንተ መምጣት ያወቁ የሰሙ ሰዎች ሁሉ የስልጤ ማህበረሰብ ይጨነቃል። በሰላም ወጥታችሁ በሰላም ቤታችሁ እስክትደርሱና ያን ሁሉ ተግባር ማድረግ የኛው ማህበረሰብ የወጣቱ ተግባር ነውና ይህንን አድርገን እንትን ምንል ይሆናል። በዚሁ የሚያበቃ አይደለም። የአርዱ ሲድቅ ፕሮጀክትም ወደ ተግባር ሲገባ፣ ወደ ፊልሙ ሲገባ ብዙ ታሪኮችን ከኛ ጋር የምትወስዱት፣ እኛም ጋር የሚሰሩ ከስልጤ ማህበረሰብ ጋር የሚሰሩ በርካታ የተያያዙ ነገሮች ስለሚኖሩ ያ ስራ ወደ መሬት ሲወርድም ተደጋጋሚ የምንገናኝበት ጊዜም ይኖራል የሚል ሙሉ እምነት አለኝ። ኢንሻአላህ ትንሽ አረዘምኩት መሰለኝ፣ አፉ በሉ።
ሹክረን። አፋ የጫም ባልና።
አሚን አሚን። በአድሚው ልማም የጫም።
በአማርኛ አፍህ ይጣፍጥ እንደማለት ነው። አንደበትህ ይጣፍጥ እንደማለት ነው። ሌላ ዶክተር ማይክ ውሰድና ዶክተርን አስገብተን ከዛ ሀቢቦ እንደለመደው tap tap ምናምን የለም። ዛሬ serious የሆነ የስልጤን ማህበረሰብ በደንብ አድርገን እየኮመከምን ነው። ዶክተር ፈደል ማይክ አንሳና።